እንግዲህ ቤታችን ይቺን ትመስላለች።
ደስ የምትል እጥር ምጥን ያለች ቤት ናት። ግን ምንድን ነው ጋዜጣው? ጋዜጠኛ ነበር እንዴ ከዚህ በፊት የነበረበት?
ወደድሻት?
አዎ በጣም ነው የወደድኳት። እዛ ትልቅ ቤት ስኖር የኔ ቤት መሰለሻ? እኔም እኮ ድሮ ከጓደኞቼ ጋር ለአምስት እንደዚች አይነት ቤት ነበር የምንኖረው።
እንዴ ለአምስት ግን እንዴት እሺ ብሎ አከራዩሽ?
ሰውን እኮ እንድጠይ ከሚያደርጉ ሰዎች ውጪ ሰው ደግሞ ሰው ሰው እንዲሸት የሚያደርጉ ሰዎች ብዙ ሰዎች ሞልተዋል።
እሱስ ልክ ነሽ። የእኛ አከራይ ግን አሁንም ሰው ስናመጣ ደስ አይላት። እንግዲህ በባዶ ቤት መጣሽ።
አረ የምን ባዶ ነው? አንቺ አለሽ አይደል እንዴ ዱዬ? እስኪ አጫውቺ።
ስለምን ላጫውትሽ?
ስለፈለግሽው ነገር ዱዬ፣ ብቻ እኔ የማላውቀው ነገር ይሁን።
አይ ኒና፣ አንቺ ስለ እኔ የማታውቂው ምን አለ?
ለምሳሌ ፍቅር ይዞሽ ነበር። የአንቺ ፍቅር ግን ከፍቅር በዘለለ ወደ በሽታም ሄዶብሽ ነበር። እስኪ ስለ እሱ እንደው ዝም ብለሽ አንዳንድ ነገር ቀለል አድርገሽ አጫውቺ።
አለፈ እኮ አሁን ምንም ጥቅም የለውም።
አይ ዱዬ፣ ፍቅርና ጉንፋን እኮ አለፈ አይባልም፣ ያገረሻል እንጂ። ይልቅ ዱዬ ችግር የለውም ንገሪ።
አይ ሳላውቀው ነበር የወደድኩት። በእርግጥ እሱም ወዶ አይደለም፣ ግን ሳቀው ካስቀመጥኩት ከፍታ ላይ ወረደብኝ።
ይቅርታ ዱዬ፣ ስሙን እኮ ሳትነግሪኝ ወደ ገደለው ገባሽ።
ስሙ ምን ያደርግልሻል?
ውይ እንዳለመታደል ሆኖ ጭንቅላቴ full information ካልሆነ ጭንቅላቴ ምንም አይቀበልም ብታይ።
ኒና፣ ይሄ ታሪክ እኔ የማፍርበት አንገቴ የምደፋበት ነው። ተይኝ።
ውይ ዱዬ፣ እንዴ እኔ ያለሁልሽ አይደል እንዴ? እኔ አንገትሽን ቀና አደርገዋለሁ። ምንድን ነው እሱ? እስኪ ንገሪኝማ እኮ።
እንዴ እንግዳ አለብን እንዴ?
አዎ፣ ግን ምን ነው አንቺ ደግሞ ቶሎ መጣሽ?
ኪራ ጋር ከሚሄድ ብዬ እዚህ መጣሁኝ።
ስሜትሽ ይቋረጣሁ። ጭር ያለ ቦታ ብዬ ባመጣት የባሰው ይግጠመኝ።
ምን አልሽ ኒና?
አይ ምንም፣ ጋዜጣውን እያነበብኩ እኮ ነው።
ባይሆን ሄዱ እንግዳ በባዶ ቤት አይሸኝም። የሆነ ነገር እንስራ።
እሺ ምን?
እንኳን ደህና መጣሽልኝ። በጣም ናፍቀሽኝ ነበር። እንኳን ደህና ቆየሽኝ። እኔ ይባላል ምን አባላለሁ? መቼ ከቤት ወጥቶ ያውቅና ነው? ማለትማ እንኳን ሌላ መንገዱን እኮ ቤቱን በመከራ ነው ያገኘሁት። ብታይ
ኪራዬ፣
አንቺ ደግሞ እዚህ ምን ትሰሪያለሽ?
ማለት ጭራሽ ተሸንፌ ብመጣ እንደዚህ ነው የምትቀበለኝ?
ለቃ ሄዳለች አልተባለም እንዴ?
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንኳን ደህና መጣችሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ጽናት ክፍል 136 ይዤላችሁ ቀርቤያለሁ ማለት ነው። ጽናትን እውነቱን አወቀች ማለት ነው። እንግዲህ ከገጠር ወደ ከተማ እየመጣች ነው። ከዛ ዴቭም እውነቱ እንዳይነጋት ብሎ ይዟት ይመጣል ማለት ነው። እሷንም እንግዲህ በጣም ተጨናንቃለች። ምንድነው ምንድነው እያለች ንገረኛለች። ከዛ በጣም ተጨናንቃለች። እዚህ ጋር ምሩ እንግዲህ አርግዛለች ማለት ነው። እንግዲህ የናሆምን ትጠይቀዋለች። ኧረ እንደውም እሱም ከምትደነግጥ ብዬ ጽናትን ቀስ አድርጎ እንዲነግራት አድርጋለሁ። አይ እንኳን እንደዚህ አድርገዋል ብላለች ምሩ። ምንም ቢሆን እኮ ወንድሜ እንደዚህ ያደረገው እኮ እሱ ነው። ተው እንጂ ናሆም፣ ወይ ገና ምንም ማታውቀው ሰው ቂም መያዝ ይቅርብህ። በስልክ ስለ ልጁ በጣም ብዙ ነገር አውርቶኝ ነበረ አልገባኝም ትላለች ምሩ። አንቺ ምሩ፣ አንቺ ምንም ነገር ስላልገባሽ ነው እንጂ ምንም ነገር አውርቶ ስለማላቅ እንዴት ነው እንደዚህ የሚያደርገው? ኪራ ያናድዶት ብሎ ነው እንጂ በእርግጥ ስለ ልጁ ሰምተን ባናቅም ግን ጥላቻ ማሳደር የለብንም ትላለች ምሩ። ተይ ምሩ፣ ኪራይ እኮ እዛ በሄደበት ጊዜ እንደዛ የተፈነተበት እኔ ነኝ የማውቀው ይላል። ምንም ይሁን ምንም በአሁን ሰዓት ማሰብ ያለብን ስለ ጽናትና ስለ ኪራይ ብቻ ነው ትላለች። አው ልክ ነው ነገሩ ነው እንጂ እንደዛ ያደረገኝ። አሁን እሺ አትበላ ምግብ ትለዋለች። በቆንጆ ሚስት እጅ የተሰራ ምግብ እንዴት አልበላም? እሺ ቆይ ላቀርብልህ። አንቺስ በልተሻል እንዴ? በልቻለሁ ግን አልበላሁም። እሱ እንደውም ምን ማለት ነው ይላታል ናሆም።
እኔ እንጃ ውስጤ የሆነ ነገር ቢቢ ይለኛል ትለዋለች። የናሆም ብቻ እኔ አይሆን እንጂ ችግር የለውም አንተ አላማርከኝም፣ እኔ ያማራኝ ነገር ጣፋጭ ነገር ነው። እንግዲህ ምሩ እርግዝናዋን አልታወቀም እንጂ አርግዛለች ማለት ነው። እንግዲህ እሺ በቃ ምግብ እንብላና የፈለግሽውን ጣፋጭ ነገር እገዛልሻለሁ ይላታል ናሆም። እሷ ምሩም እሺ ብላ ምግቧን ለማቅረብ ብድግ ብላ ተነስታ ትሄዳለች ማለት ነው። እንግዲህ እርግዝናው ሲታወቅስ ናሆም ምን እንደሚል አብረን እናያለን ማለት ነው። እዚህ ጋር ኒናና እንግዲህ ምን ሆነሽ ነው? ቶሎ ቶሎ ተራመጂ እንጂ። ከዛ ኒና አውቃ ሆዷ እንዳመመት ወይኔ ጎኔ ቅዝፍ አድርጎ ይዞኛል ትላለች። እንግዲህ ምን ሆነሻል ስሏት እስከሚሻለሽ ድረስ አርፈን በል አው እስኪ ንረፍ ያለች ኒና አውቃ መንገድ ላይ ቁጭ ትላለች ማለት ነው። ሁሉም ስራዋ በጣም የሚያስቅ ነገር ነው። ኪያ ሂጂ እንጂ ትላታለች። እንግዲህ ቆኔታ ገዘፍ ከኔ አንቺ ምን ቤት ነሽ እዚህ የተገተርሽው ኪያ ትላታለች። እስከሚሻለች ድረስ ነዋ እኔ አልፈልግም ኤዱ ስላለች ኤዱ ትበቃኛለች። ኒና አውቃ እንግዲህ የፍቅር ፍቅር ስለያዛት እንግዲህ ለኤዱ እሱ ለዋጣጣ ስለፈለገች ኪራ አልፈልግም ሂጂ ኤዱ አለች አንቺ ምን ቤት ነሽ ትላታለች። ራስሽ ጉዳይ እያለች ስትሄድ እንግዲህ ኤዱም ትታ ስትሄድ ብቻሽን አልናግርሽ ነበር የፈለኩት ምን ጉድናት እንዲሆነ እኮ በቀላሉ አይደግመኝም እያለች ምኑ ሙደ ገዳዳ ናት እያለች ኒናም እየተቆጣች ብድግ ትላለች። እዚህ ጋር ዴቭን የጽናት አብሮ አደግ እንግዲህ ከበጎች ጋር እየተጫወተ ይገኛል። በመሀልም ጽናት እንግዲህ ተክዛ ቁጭ ብላ ነበረ። ከዛ ዴቭም እየሮጠ ወደ እሷ ይሄድና ምን ሆነሽ ነው ይላታል ማለት ነው። ከዛ ምን እንደሆነችም እንግዲህ አጠገቧ ሄዶ ይጠይቃታል ማለት ነው። ምን ሆነሽ ነው ድንቡሽ ይላታል። ይሄ አባነዋ ከተማ ካልሄድሽ አላለኝም እና ይሄን ያስኮረፈሽ? አዎ አሁን እኮ የስራ ወቅት ነው ደግሞ እንደምታውቀው እሱም አሞታል። የእሱ እኮ አክስቶቹ አለ አሉለት። ቆይ አንተ እኔም እንዲህ እየነገርከኝ ነው? አዎ ሂጂና ቤትሽን ማየት አለብሽ። አልገባኝም። ቆይ እንዴት በድንገት ሂጂ ትሉኝ ያላችሁ? ኪራ በዛ ሄዶ ይቀራል አላንም ነበረ፣ ግን ስለቀረ ሄደሽ ቤቱ ሲፈርስ ሴት ልጅ ማየት የለባትም ሄደሽ እና በድንገት እንዴት ሂጂ ማለት ምን አመጣው? ለማንኛውም ተዘጋጅና በጠዋት እንሄድ። አልገባኝም። አንተ የምትሄድ ነው? አዎ ከተማ የምሄድበት ጉዳይ አለኝ። ሲገርም መገጣጠሙ ነዋ ትለዋለች ጽናት። በዛም እንግዲህ የምትኖሪበትን ቤት ማየት ስለምፈልግ አንቺ ጋር መግባት እፈልጋለሁ ይላታል ዴቭ። እዚህ ጋር የናሆም አባትን እንግዲህ ቤቱ ሲመጣ ሚስቱን ቤት አላገኛትም። አለምዬ ምሳ እመጣለሁ ብሏት ነበረ። ሲጠራ ሲጠራ አላገኘም። ምኑ ቤቱ ጭራ ይላል። አለምዬ ወዴት ሄድሽ ጽዮን እያለ ቢጠራም ማንም ሰው ሊያገኝ አልቻለም ማለት ነው። እንግዲህ እነዚህ ምን ሆኑ እያለ ይገኛል ማለት ነው። ከዛም በኋላ ናሆም ደውሎለት አባዬ የሆነ ነገር ላናግርህ ፈልጌ ነበረ ቤት ነህ እንዴ ስለው ጊዜ አዎ ቤት ነኝ፣ ግን እኔ ጋር ብትመጣ ይላል ናሆምን። ከዛ በኋላ አይ እና ቤት አለም የለችም ማንም የለም እዚህ እንነጋገራለን አቤት ብትመጣ ይሻላል ይለዋል። እንግዲህ ናሆምን እሺ አመጣለሁ ይለዋል። ከዛ በኋላ እንግዲህ ጽናትም አባቷ ተሰነባብታ ወደ አዲስ አበባ መጣች። እንግዲህ እንባ በእንባ ሆኗል ማለት ነው። ዴቭም እንግዲህ መርቆኝ እያለ ተመራርቆ ወደ አዲስ አበባ ተሸኛችሁን ወደ አዲስ አበባ ሸኛቸው የጽናት አባት ማለት ነው። ጽናትም በጣም እንባ ተናንቋታል። ከአባቷ መለየቱ በጣም ክፉ ሆነባት ማለት ነው። እዚህ ጋር የሰኒ እህት ታውቁሻል እህቴ ቤት ውስጥ እኮ በጣም ያበዛሽው ነው እና ምን ላድርግ ጀምራለሁ ያልሽው ስራም እኮ እርግፍ አድርገሽ ትተሽዋል ትላታለች። እንጃ ከሰሞኑ ልክ አይደለሁም ምንም አይነት ለመስራት ምንም ሞራል የለኝም ትላለች። እኮ ራስሽ ላይ ቆልፈሽ እያዋልሽ እንዴት ሞራል ይኖርሻል ትላለች ሰኒ። ነይ አሁን እስኪ ውጪ እንውጣ፣ አንቺ ለማውጣት እሺ እንጂ የምንሄድበትን አናጣ። ምን ነው ካፌ ለካፌ ልታዞሪኝ ነው እንዴ? እንደውም ለምን ምሩ ጋር ሄደን አንጠይቃትም? አሟት ነበረ። ውይ ሰኒ ጭራሽ እዛ ቤት አልሄድም። እንዴ ለምን አትሄጂም? ምክንያቱም እያወቅሽ አትጠይቀኝ እንዴ። ቆይ ምንድን ነው የሚፈራሽ ሰው እኮ እንደማይፈራሽ የምታደርጊው ቀርበሽ ነው ወይስ ርቀሽ ነው? ሲጀመር አሁን አውኩም አላውኩም ምንም የሚፈጠር ነገር የለም። እንደዛማ አትበይ እህቴ። እኔ ከሰዎች ጋር ስስቄና ማህበራዊ ህይወት ስትመረሰች ነው በጣም ደስ የሚለኝ። እሱ አራካቢ ድሮ ቀረች። አሁን እኮ አንቺ ያለሽ በቃ ራስሽን ከሰው አታርቂ ሰኒ። ከሰው ለምን እንደራኩኝ ከአንቺ በላይ ማንም ሊረዳኝ አላቅም። እህቴ በዚህ ነገር ከአንቺ ምንም ነገር አልመካከርም ትላታለች። አሁን ትንሽና ምሩን እንጠይቅ፣ አንቺ ሂጂ ምን አልሽ? እኔ ስሞትልሽ ስትላት ሁለተኛ እንደዚህ አትበኝ አንድ አለኝ የምለው ተስፋ ልታጨምልብኝ ነው እንዴ? በቃ ሁለተኛ እንደዛ ስሞትልሽ እንዳትኝ እሺ በቃ ተነሺ እንሂድ ስወድሽ ትላታለች ሰኒም። እሺ ግን አንቆይም ትላታለች። እሺ ልብስ እንቀያይረ እንሂድ እያሉ ሁለቱም ተያይዘው ወደ ምሩ ቤት እያመሩ ይገኛሉ። ሰሊና የሰኒ እህት ማለት ነው። እንግዲህ የሰኒ እህትም ቁጭ ባለችበት የናሆም አባት ቤት ይመጣና እንግዲህ ሳላቀሽ አይቀርም ይላታል። እንጃ ይላል ትላለች እሷም ማለት ነው። የዛሬ የነበረን ቆይታው በዚሁ እናበቃለን። በቀጣይ እስከምንገናኝ ድረስ ቸር ሰንብቱ። ሰላም ለሀገራችን፣ ሰላም ለሕዝባችን እያልኩኝ በዚሁ መሰናበታለሁኝ። ይህንን ቪዲዮ ከወደዳችሁት like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት